ሀገር የምናቆም እንጂ እኛ ሌላ ተልእኮ የለንም። ትናንትናም ጠላት ደጃችን ሲመጣ ቤተሰቦቻችንን ጥለን ተቋም የምንሰራም ተቋማችንን ረስተን ዛሬ ለመጣው ድል ከመከላከያና ከልዩ ኃይላችን ጎን ሆነን መስዋዕትነት የከፈልነን፣ አሁንም ሀገር ለማፍረስ የመጣ ካለ ፋኖ ቀድሞ የሚፈርስ ኃይል እንጂ ሌላ ተልእኮ የለንም ብለዋል። ለፋኖቻችን እስኪ ሞራል ስጡልን። ለፋኖቻችን። እንግዲህ አሁን ደግሞ ሽልማቱን እንዲያቀርቡልኝ የምጋብዘው ፋኖ ገብረ አማኑኤል በሻህውረድ ወደዚህ እንድትመጡ በአክብሮት እጠይቃለሁ። ወደዚህ እንድትመጡ በአክብሮት እጠይቃለሁ። ፋኖ ገብረ አማኑኤል በሻህውረድ ፈጠን ብላችሁ እየመጡ ነው እሳቸው። እንግዲህ የመጀመሪያው ተሸላሚ የሚሆኑልን እሺ፣ የተወሰነች ብቻ ማብራሪያ እየሰጠን እንሸልማለን። ከዚህ በፊት በሰሜን ሸዋ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ሆነው ጁንታው አጠገባችን ደርሶ ሀገር ሊያፈርስ ከተማችንን ሊያፈርስ ሲል እኛ ወጣቶች እኛ ፋኖች ተደራጅተን ጥያቄ ስናቀርብ አይዟችሁ ከጎናችሁ ነን፣ እኛ ልንመራ የተቀመጥነው እናንተን ነው በማለትና ቀና ምላሽ በመስጠት አሁን ደግሞ የከተማችን ተቀዳሚ ከንቲባ የሆኑትን አቶ ካሳሁን እምቢያለን እንሸልማለን ብለዋል። አቶ ካሳሁን እምቢያለ ወደዚህ እንድትመጡ በአክብሮት እጠይቃለሁ። በሞራል ሸኙልኝ። አቶ ካሳሁን እምቢያለ በሞራል ሸኙልኝ እስኪ። አዎ። በሞራል ሸኙልኝ። አዎ። ይከፈት፣ ይከፈት። የሚገርም ነው፣ የሚገርም ነው። አያችሁት? አዎ፣ የሚገርም የሚገርም ነው። በጣም ደስ የሚል ነው። የጋቢም ሽልማት አበርክተዋል። እናመሰግናለን። በመቀጠል ደግሞ እዚህ ደብረ ብርሃን ከተማ ላይ የከተማው ሕዝብ ግንኙነት ኃላፊና የከንቲባ አማካሪ ሆነው ጠላት በመጣ ጊዜ ግንባር ድረስ ሄደው ከኛ ጋር ሲፋለሙ የነበሩ፣ የአመራር ቦታ የማያስጨንቃቸው፣ ሕዝብን ማስተባበር የሚችሉ፣ በፖለቲካው ዓለም ደግሞ ቀና መልስ የሚሰጡ ወጣት ተኪ መሪ ናቸውና እሳቸውን ማመስገን አለብን። ግንባርም አብረው ከኛ ጋር ሲፋለሙ ቆይተው ዛሬ በሕይወት ስለተመለሱ እሳቸውን መሸለም አለብን ብለዋል። አቶ ቃሉ ተፈራ፣ አቶ ቃሉ ተፈራ፣ ጦረኛው ቃሉ ተፈራ። አዎ፣ ሞራል ስጡልኝ። ሞራል። የጋቢና የፍሬም ሽልማት ነው። ሌላኛው በክፉ ቀን የሚጠፋው ምናልባትም እንዲህ ጠላት ሲነሳ የሚያስተባብር ያስፈልጋልና ከዚህ በፊትም እዚህ ከተማ አመራር የነበረ በትምህርት ምክንያት ለተወሰነ ጊዜ አርፎ ከዛ በኋላ ደግሞ ቀበሌ ላይ እየመራ የነበረ፣ በዚህ ግርግር ወቅት ደግሞ የከተማውን ሰላምና ደህንነት ተረክቦ ጠላት አፍንጫችን ላይ እንኳ ቢደርስ እኔ ቀድሜ እሰዋለሁ በማለት ምንም ሳይጨነቅ ሲያስተባብር የጦር መሳሪያ ጥያቄውን በዚህ፣ የፖለቲካ ጥያቄውን በዚህ፣ ኧረ ስንቱ ብቻ የነበርን ስለምናቅ ይህን ሁሉ ችሎ ሲመራ ሲያስተባብር ቆይቶ ዛሬ ለዚህ የበቃውን ወንድማችንን እንሸልማለን ብለዋል። አቶ ዳንኤል እሸቴ፣ አቶ ዳንኤል እሸቴ የደብረ ብርሃን ከተማ አስተዳደር ሰላም ሕዝብ ደህንነት ጽሕፈት ቤት ኃላፊ ናቸው። ሞራል ስጡልና ሞራል። አዎ፣ የጋቢና የፍሬም ነው። እቴጌ ጣይቱና አጤ ምኒልክ ናቸው። ሌላኛው ተሸላሚ እንግዲህ በጦር ሜዳ ጭምር በመገኘት ሲያለቅሱ አልቅሶ፣ ሲራቡ ተርቦ፣ ሲጠሙ ተጠምቶ፣ ጫካ ሲያድሩ አድሮ በረሃው ሳያስጨንቀው፣ ብርዱ ሳያስቸግረው ለሸዋ ሕዝብ ቆሞ አይደለም ጠላት መጥቶ በልማት ጊዜ ድጋፍ እያደረገልን የሚገኘውና መሳሪያ እንኳ ነክተው የማያውቀው ወጣት እንዴት መተኮስ እንዳለበት ሲያሳየን ሀብቱንም ጉልበቱንም ገንዘቡንም መስዋዕትነት ሲከፍል እስከ ወሎ ግንባር ድረስ በነበረው ፍልሚያ ራሱን መስዋዕት በማድረግና ሸንሸን ጭምር መሳሪያም ጥይትም ድጋፍ በማድረግ እዚህ ያደረሰንና ዛሬ ደግሞ እዚህ መካከላችን ላይ አክብሮን የተገኘው ሁለገብ ተሾመ አየለ ባላገሩ፣ ባላገሩ ተሾመ አየለ ባላገሩ፣ ባላገሩ ጋሻ፣ የጋሻና የጎራዴ ሽልማት እስኪ የታላችሁ ደብረ ብርሃኖች? እስኪ የሸዋ ልጆች፣ እስኪ የአማራ ልጆች የታላችሁ? የኢትዮጵያ ልጆች እስኪ የታላችሁ? የጎራዴና የጋሻ ለባላገሩ ተሾመ አየለ የዚሁ የሸዋ የባሶና ወረና ተወላጅ ናቸው። የባሶና ወረና ተወላጅ ናቸው።
ባላገርነትን ጠንቅቀው ከሚያውቁ መካከል።
እውነት ነው። ሞራል ስጧቸው። አዎ፣ አይታችሁ ከሆነ ወሎ ላይ በነበረው ድል ህዝቡ ተጨንቆ ሲወጣ ተሼ ባላገሩን ተሾመ አየለን ሲያገኙ ሲያለቅሱና እሱም ሲያለቅስ አይተናል። ይሄ ለቅሶ ኢትዮጵያዊነት ነው። እስኪ አንዴ ደግማችሁ አመስግኑልኝ። ሌላው በእነዚህ ፋኖች የሚሸለመው ቅድም እንዳልኳችሁ እዚህ ከተማ ላይ ይሄን ድጋፍ አድርግ ቢባል ወደኋላው የማይል፣ ሌሊት ተነስተና ቢባል ቤተሰቤን የማይል፣ by the way በኋላ ነግራቸዋለሁ። ባለቤቱ ጭምር የእሱ አጋዥ ነች። ባለቤቱ እሱም ባታግዘው ዛሬ እሱ እንዲህ እኛን አያደምቀንም። በጦርነቱ ጊዜ እስከ ማጀቴ እስከ ኬሚሴ ድረስ ወጥ በማሰራት፣ ቀይ ወጥና አልጫ ወጥ በማሰራት፣ አርሶ አደሩን በማስተባበር ግንባር ድረስ በመሄድ መስዋዕትነት ሲከፍል የነበረ፣ ሰለቸኝ ደከመኝ ሳይል፣ እንዲያውም ጺምህን አትቆረጥም ወይ ስንለው አይ ከድል በኋላ ይደርሳል ሲል የነበረ ጀግና ወንድማችን ዛሬ እዚህ ያገናኘን ነገ የእኛ ተስፋ የሆነው ለማ፣ ለማ፣ ለማ ወልደአማኑኤል የዛንጅራ ቀበሌ ሊቀመንበር። ኧረ ቸብ አድርጉ እስቲ፣ ቸብ አድርጉ እስቲ፣ ቸብ አድርጉ፣ ቸብ አድርጉ። ለለማ ሌላም ሽልማት ካላችሁ እዚህ መጣችሁ መስጠት ያላችሁ፣ ሌሎቻችሁ ፋኖችን ልትቀጡ ነው። ሌሎች ካላችሁ የመጨረሻው የአቶ ለማ ሽልማት ነው። ጎራዴ፣ ጋሻ። እስኪ ሞራል ስጡልን፣ ሞራል፣ ሞራል ስጡልን። ለማ፣ ለማ ይለያል። ለማ ይለያል። ሞራል ስጡልን፣ ሞራል። እሺ፣ ሸላሚዎቹንም አቅራቢዎቹንም ከልብ እናመሰግናለን።